ቅዱስ አባታችን ብፁዕ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አባታችን የቅዱስ ሲኖዶስ ዋና ጸሐፊ፣ የዚህ ጉባኤ እድምተኞች፣ የደቡብ ካሊፎርኒያና አላስካ ሀገረ ስብከት የ2014 ዓመተ ምህረት ዓመታዊ የስራ ሪፖርት። በ2014 በደቡብ ካሊፎርኒያና አላስካ ሀገረ ስብከት የተከናወኑ ተግባራት። በደቡብ ካሊፎርኒያ አላስካ ሀገረ ስብከት በ2014 ዓመተ ምህረት የበጀት ዘመን ከፍተኛ የሆነ የስብከተ ወንጌል፣ የበጎ አድራጎትና የጥምቀትና የመስቀል በዓላትን አስመልክቶ በርካታ ስራዎች የተከናወኑ ሲሆን ለዚህ ጉባኤ እንዲመች በአጭሩ የተዘጋጀውን ሪፖርት እንደሚከተለው አቀርባለሁ። ሀ ስብከተ ወንጌልን በተመለከተ በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ በርናባስ መሪነት በማህበራዊ ሚዲያዎች ላይ በሚተላለፍና ተደራሽነቱ ዓለም አቀፍ የሆነ የማይቋረጥ የስብከተ ወንጌል አገልግሎት ተሰጥቷል። ይህ በየዕለቱ የሚተላለፈው የስብከተ ወንጌል ለብዙዎች በሃይማኖት መጽናትና መጽናናት ምክንያት ሆኗቸዋል። በምግባረ ሰናይ አገልግሎትን በተመለከተ በሀገራችን ከተከሰተው ወቅታዊ ችግር በመነሳት ለተፈናቀሉት ወገኖቻችንን ለመርዳት የእህል እርዳታን በተመለከተ በሰሜን ጎንደር በደባርቅ አካባቢ ለተፈናቀሉት ወገኖቻችን የ1 ሚሊዮን ብር የእህል እርዳታ ተደርጓል። በደቡብ ጎንደር በእብናት አካባቢ ለተፈናቀሉት የ1 ሚሊዮን ብር የእህል እርዳታ፣ ዱቄት እርዳታ አድርገናል። በጦርነቱ እጅግ በጣም ለተጎዱት ለአፋር ክልል 1 ቢሊዮን ብር የሚያወጣ የእህልና የዘይት እርዳታ አድርገናል። የልብስ እርዳታን በተመለከተ በአገረ ስብከታችን አስተባባሪነት የተገኘውን ግምቱ 270,000 ዶላር ወይም በኢትዮጵያ ብር 14 ሚሊዮን 767 ብር የሚያወጣውን አዳዲስ የወጣት ሴቶች ልብስ ሀገረ ስብከታችን 18,000 ዶላር ወይም 950,000 ዶላር ብር የሚያወጣውን የማጓጓዣ ወጪ በመሸፈን በደባርቅ፣ ደብረ ብርሃን፣ ወልዲያና ሰቆጣ ከተማ ለሚገኙ የተፈናቀሉ ወገኖቻችንን አከፋፍለናል። በጦርነቱ ምክንያት ለተጎዱ ትምህርት ቤቶች በደቡብ ወሎ ማለት ነው ለቃሉ ወረዳ 1 ቢሊዮን የሚያወጣ የትምህርት ቤት መሳሪያ ወንበርና ጠረጴዛ፣ ለአጣዬ አካባቢ ትምህርት ቤት 1,502,000 ብር ጠረጴዛና ወንበር እርዳታ ለግሰናል። በጦርነቱ ለተጎዱት ሀገረ ስብከትን እገዛ እንዲሆን ለዋግ ኽምራ ሀገረ ስብከት 500,000 ብር፣ ለሰሜን ወሎ ሀገረ ስብከት 500,000 ብር እርዳታ የተለገሰ ሲሆን ለሰሜን ወሎ ሀገረ ስብከት የእርዳታ ማሰባሰቢያ ፕሮግራም በማስተባበር ከ214 ሺህ ዶላር በላይ እንዲሰበሰብ አድርገናል። በጦርነቱ ምክንያት ገቢያቸው በመቀነሱ ምክንያት ለገዳማት እገዛ እንዲሆን ለዳጋ እስጢፋኖስ 60 ኩንታል እህል፣ ለክብራን ቅዱስ ገብርኤል 100 ሺህ ብር፣ ለመንዳባ ገዳም 50 ሺህ ብር እንዲሁም ለታላቁ ለላሊበላ ገዳም 100 ሺህ ብር ለግሰናል። ይሄ ጠቅላላ ድምር 22 ሚሊዮን አካባቢ የተሰጠ ልገሳ ነው በሀገረ ስብከታችን። የጥምቀትና የመስቀል በዓላትን በተመለከተ የመስቀል ደመራ በዓልንና የጌታችን ኢየሱስ ክርስቶስ የጥምቀት በዓል በርካታ ምዕመናን በመሰብሰብ የተከበረ ሲሆን በበዓላቱ የሚሰበሰበውን ምዕመናን ቁጥር ብዛት፣ በበዓላቱ የሚቀርቡ መንፈሳዊ መርሃ ግብርና ዝማሬዎች ትልቅ መስህብ በመሆኑ ሀገረ ስብከታችን ባደረገው እንቅስቃሴ በካሊፎርኒያ State በሳንዲያጎ County የመስቀል ቀን መስከረም 17 ቀን እንዲሆን እንዲወሰን አድርገናል። እንደሚታወቀው ሎስ አንጀለስ ወደ 27 ዓመታት መስቀል ይከበራል፣ የጥምቀት በዓል ይከበራል። እዚህ ያሉ አባቶች ወደ 17 ሊቃነ ጳጳሳት እየተገኙ እየተከበረ ነው። ምስጋናን በሚመለከት በሀገረ ስብከታችን ብፁዕ አቡነ ኤርምያስ ተገኝተው ገንዘብ በሚያሰባስቡበት ጊዜ የቃለ ዓዋዲውን መመሪያና የቤተ ክርስቲያኗ መዋቅር ምን መሆን እንዳለበት ያስረዱልንን በተከታታይ ቢሰጥ በውጭው ያለችዋ ቤተ ክርስቲያን አንድ መስመር ይዛ ይህንን ቅዱስ ሲኖዶስ ወይም ጠቅላይ ቤተ ክህነትን እንዲያው ከመንግስት ይልቅ በዶላር እንደሚያንበሸብሽ ነው ተስፋ የማደርገው እና ብፁዕነታቸውን አመስግኑልን። ይህን አጠቃላይ እርዳታ በምናከናውንበት ጊዜ የአማራ ልማት ማህበር ክቡር አቶ መላኩ ፈንታ መኪና በማቅረብ፣ በምንሄድበት ቦታ ሁሉ ነገሮችን በማመቻቸት፣ ደረቅ ወደብ እዚህ ኮምቦልቻ ላይ ወደ 270 ሺህ ብር ጎሎን ያን ሁሉ አሟልተው ያከናወኑንን አቶ መላኩ ፈንታን እንድታመሰግኑ በታላቅ አክብሮት ጠይቃለሁ። ገቢ ያደረግንበት ወደ 5,000 ዶላር ለዚህ ለጠቅላይ ቤተ ክህነት ገቢ አድርገናል። እግዚአብሔር ይስጥልን።